በኢትዮጵያ በጤና አገልግሎት አሰጣጥ ጥራት ላይ የሚታዩ ችግሮች በሕይወትና በኢኮኖሚ ላይ ከፍተኛ ኪሳራን እያስከተሉ መሆኑን አንድ ጥናት አመለከተ። ዛሬ የቀረበው ጥናት እንደ ሀገር የሚስተዋለውን የጤና አገልግሎት አሰጣጥ ጥራት ችግርን ለመቅረፍ እንደሚያግዝም ተነግሯል። ጥናቱን ያቀረቡት የጤና ጥበቃ ሚኒስቴርና ሌሎች የሚመለከታቸው አካላት ናቸው። የጥናቱን ይፋ መደረግ ስነስርዓት የተከታተለችው ባልደረባችን ፍሬህይወት ሰፊው ተጨማሪ መረጃዎችን ልታደርሰን በቀጥታ መስመራችን ላይ አግኝተናታል። ፍሬህይወት እንደምን ውለሻል? እስቲ በጥናቱ ውስጥ የተካተቱት ይዘቶች ምን ይመስላሉ? ከዛ ባለፈ የጥናቱ ውጤት ምንን ያመለክታል? ከዛም ባለፈ ደግሞ በጥናቱ እንደ ምክረ ሀሳብ የቀረበው ጠቅለል አድርገሽ ሀሳቦችን ብትነግሪኝ።
መልካም ሰላም፣ እንደምን ዋልሽ? አመሰግናለሁኝ። ቀደም ሲል አንቺም እንዳልሽው እንግዲህ በሀገራችን ያለው የጤና አገልግሎት አሰጣጥ ከፍተኛ የሆነ ክፍተት እንዳለበት ነው የሚነገረው። ይህንንም እንግዲህ ታካሚዎችን ወይም ደግሞ የጤና ዘርፉ ላይ የተለያየ እንቅስቃሴ የሚያደርጉ ባለሙያዎችንም እንዲሁም ደግሞ አገልግሎት የሚያገኙ ሰዎችንም በማነጋገር ጣቢያችን በሬዲዮም በቴሌቪዥንም የተለያዩ ዘገባዎችን መስራቱ ይታወቃል። ዛሬ ደግሞ ይህን ችግር ምንድን ነው፣ መሰረቱ ምንድን ነው፣ ወደፊትስ ለመቅረፍ ምንድን ነው ሊኬድባቸው የሚገቡ መንገዶች የሚለውን ለመለየትና ለይቶም ደግሞ ቀጣይ እርምጃዎችን ለመውሰድ ላንሴት የተሰኘ ዓለም አቀፍ ድርጅት፣ ገለልተኛ ድርጅት ነው፣ ዛሬ ጥናት አቅርቧል። በዚህ ጥናት ላይም እንግዲህ የተለያዩ ነጥቦች ተነስተው ነበረ። ከጤና ጥበቃ ሚኒስቴር ጋር በመተባበር ነው ይህን ጥናት ያቀረበው። ዛሬ በዚህ ጥናት ላይ ጉዳዮቹ ሲነሱ የተለያዩ ባለሙያዎችም ተሳትፈውበት ነበረ። ከወረዳ ጀምሮ ይህ ድርጅት እንግዲህ ዓለም አቀፍ ድርጅት ነው፣ ገለልተኛ ድርጅት ነው። ችግሩ ከወረዳ ጀምሮ ያለው ምንድን ነው የሚለውን ከታካሚዎችም እንዲሁም ደግሞ ባለሙያዎችም አብሮ ጥናት አድርጎ ነው ያቀረበው። ከባለሙያዎች የአቅም ውስንነት ጀምሮ እስከ ማቴሪያል ወይም ደግሞ የቁሳቁስ ለሕክምና አገልግሎት የሚሆኑ ቁሳቁሶች ግብአት እጥረት ድረስ በጥናቱ ላይ ተካተዋል። ጥናቱ እንግዲህ እዚህ በካፒታል ሆቴል ሲከታተሉ የነበሩት የጤና ሚኒስቴር ሚኒስትር ዶክተር አሚር አማን አጠገብ ያሉ እሳቸው ጋር እንግዲህ አጠር ያለ ቆይታ ነው የማደርገው። ዶክተር ስለመጡ እናመሰግናለን። እስኪ በጥናቱ ላይ እንግዲህ እንደ ግብአት የወሰዳችሁት ነገር ምንድን ነው? በቀጣይስ እንደ ሚኒስቴር መስሪያ ቤቱ የያዘው ነገር ምንድን ነው ከጥናቱ? እስኪ።
እሺ፣ እኔም አመሰግናለሁኝ። በ Global Lancet Commission የሚባል የጥናት በዓለም አቀፍ ደረጃ ላይ የጤና አገልግሎት ተደራሽነትና ጥራት ላይ ጥናት አድርጓል። በዚህ መሰረት በዓለም አቀፍ ደረጃ በጤና አገልግሎት ተደራሽነት ላይ ብዙ ለውጥ ቢኖርም ጥራት ላይ እንደ ችግር ተቀምጧል። በተለይም በታዳጊ ሀገሮች ላይ ያለውን ጥራት አስቀምጧል። ኢትዮጵያ ላይ ጥራቶች ሲታዩ አንዱ ያስቀመጠው ከመሰረተ ልማት ጋር ተያይዞ ያሉ ጥራቶችን ነው። በጤና ተቋማት ላይ መብራት፣ ውሃ እንደዚሁም ደግሞ በቂ የሆኑ የጤና አገልግሎትን ሊያሳኩ የሚችሉ የላቦራቶሪና የ imaging አገልግሎት ላይ ያሉትን ክፍተቶች አስቀምጧል። በሁለተኛ ደረጃ ከጤና ባለሙያ ጋር ተያይዞ ከአቅም ማነስም እንደዚሁም ስራ ከመብዛት ጋር ተያይዞ በቂ የሆነ ትኩረት ሰጥቶ ታካሚዎችን ካለማየት ጋር የተነሳም ችግር አለ። በሶስተኛ ደረጃ የአመራር ጋር ተያይዞ ነው ያነሳው። በተለይም ደግሞ ጥራትን እናረጋግጥ ከተባለ የአመራር ቁርጠኝነት ሲባል ጥራትን ከልብ አምኖ ወስዶ ጥራት ያለው አገልግሎትን አለመቀበል፣ ጥራት ካለው አገልግሎት ውጭ የሚሰጠውን አገልግሎት የእኔ ብሎ አለመውሰድና ጥራትን በደንብ የዋናው core ስራ አድርጎ መውሰድ ላይም ክፍተቶች ተነስተዋል። ሌሎችም በዝርዝር የተነሱ ጉዳዮች አሉ። እነዚህን ታሳቢ አድርጎ የጤና ጥበቃ ሚኒስቴር በስራዎችን በደንብ ከመስራትና ካለመስራት ጋር የተያያዙ ችግሮች ናቸው እንጂ የ5 ዓመት ጥራትን የማረጋገጥ ወይም ደግሞ የ health sector quality health service delivery strategy አለ። በዛ ስትራቴጂ ላይ አብዛኛው የተካተቱ ጉዳዮችን ነው በደንብ አለመስራት፣ በአቀድነው ልክ አለመስራት ጋር ተያይዞ የተፈጠሩ ችግሮችና አንዳንድ ደግሞ አዳዲስ የመጡ መረጃዎችም አሉ። እነሱን አካተን በሚቀጥለው አንድ አመት ከ6 ወር እንግዲህ ይሄ የአጠቃላይ የ health sector transformation plan የምንለው ወይም የሁለተኛው እድገትና ትራንስፎርሜሽን እቅድ ጊዜ እስኪጠናቀቅ ድረስ ትኩረት አድርገን የምንሰራባቸውን የለየናቸው፣ ከዚህም ከጥናቱ ጋር አያይዘን የበለጠ revise አድርገን የምንሰራባቸው አንዱ በሁሉም ጤና ተቋማት በተለይም ደግሞ በጤና ጣቢያዎች ላይ ታች ባሉ የጤና ተቋማት ላይ መብራትና ውሃ የሌለው ጤና ተቋም እንዲኖር መፍቀድ የለብንም። ስለዚህ ከ grid ጋር ከመብራት ጋር የተገናኙትን ከሚመለከተው ተቋም ጋር በመሆን በጋራ እንሰራለን። ይሄን የማያደርጉት አማራጭ ኃይሎችን በመጠቀም ሶላርና የመሳሰሉትን በመጠቀም በዚህ በቀጣይ አንድ አመት ከ6 ወር ሁሉም ጤና ጣቢያዎቻችን መብራትና ውሃ እንዲኖራቸው እናደርጋለን ብለን እየሰራን ነው። እሱም በጥሩ progress አለው። መብራትና ውሃ available ማድረግ ብቻ ሳይሆን እነዛ ጤና ጣቢያዎች ላይ የሚያስፈልጉትን የላቦራቶሪና የ imaging ሌሎች የሚያስፈልጉ የሕክምና መሳሪያዎችን ማሟላትን ትኩረት ሰጠን እየሰራ ነው። በተለይም ደግሞ በአብዛኛው ችግር የሚሆነው የሕክምና መሳሪያዎች ከተሟሉ በኋላ reagent አለቀ ይባላል፣ ወይም ደግሞ መሳሪያዎች ሲበላሹ በጥገና ጋር የተያያዙ በርካታ ችግር አለ። ማሟላት ብቻ አይደለም፣ ከተሟሉም በኋላም ተከታትሎ አገልግሎት እንዲሰጡ ማድረግ ላይ ችግር አለ። ይህን ችግር ለመፍታት ከመንግስት ጋር ተነጋግረን በተፈቀደልን መሰረት ቀጣይ በዚህ አመት በ500 ጤና ተቋም እንጀምረዋለን። የምናሟላቸውን ላቦራቶሪዎች በ framework agreement እነዛ ላቦራቶሪዎች ከገቡበት ሰዓት ጀምሮ reagent አቅራቢውም የ company ይሆናል። እንደዚሁም ሲበላሹም ደግሞ በ framework agreement ኡ መሰረት ቀደም ብሎ በሚከፈል ክፍያ ራሳቸውን መጥተው በ10 ቀን ውስጥ ጠግነው ወደ ስራ የሚያስገቡት ይሆናል። ስለዚህ በዚህ framework agreement መሰረት የሚያስፈልጉ የሕክምና መሳሪያዎችም ተሟልተው ህብረተሰቡ የለም እንዳይባልና ጤና ባለሙያዎችም ደግሞ በትክክል አገልግሎት ስራቸውን ለመስራት እንዳይደናቀፉ እንሰራለን ብለን እናስባለን። ሌላው ከጤና ባለሙያዎች ጋር ተያይዞ አሁን ስራ ላይ ያሉትን በስራ ላይ ስልጠና እና ያላቸውን ክፍተት በማየት በመሙላት፣ እንደዚሁም ደግሞ ቀደም ብለው ወደ ጤና ተቋም የሚገቡትን ደግሞ ወይም ደግሞ ወደ ትምህርት የሚገቡትን በተለያየ ምክንያት ለትምህርት ዝግጁ በማድረግ የሚሰሩ ስራዎችም ይኖራሉ። የ leadership ኡን በተመለከተ leadership ኡ ቁርጠኛ ሆኖ ጥራትን ለ just for lip service ሳይሆን ከልቡ ጥራት ያለው አገልግሎት እንዲሰጥ፣ ይሄ ዋጋ ያስከፍላል፣ በጣም ብዙ effort ይጠይቃል። ይሄንን ታሳቢ አድርጎ ከሚኒስቴር መስሪያ ቤቱ ጀምሮ የሚመለከታቸው አካላትና ክልሎች በጋራ ሆነን ጥራትን ለማስጠበቅ ምንሰራ ይሆናል። ይህን ታሳቢ ሲያደርግ አንዱ የኮሚሽኑ የለያቸው አንዱ ችግር በ multi sectoral ስራም ይፈልጋል። ጤና ብቻውን ምንም ጤና ተቋም ብንሰራ መንገድ ከሌለ፣ ውሃ ከሌለ አብረው እንደዚሁም ደግሞ ከዛ ጋር ተያያዥ የሆኑ ሌሎችን ሴክተሮች አብረን በጋራ ካልሰራን፣ ከምግብ ጋር የተያያዘ nutrition በቂ ከሌለ መጨረሻ ላይ የምናስበውን አገልግሎት ስለማንሰጥ multi sectoral የሆነ multi ministerial የሆነ response ም ያስፈልጋል። ይሄንም ከሚመለከታቸው ሚኒስትሮች ጋር ሆነ በጋራ እየሰራ ነው። ጥናቱ ግን ያስቀመጣቸው ነገሮች በሙሉ ጥራት ያለው አገልግሎት ባለመስጠት የሚጎዱ፣ ህይወታቸው የሚያጡ ህዝባችንን ለመታደግ፣ እንደዚሁም ደግሞ በዚህ የተነሳ የሚደርሰውን የኢኮኖሚ፣ ፖለቲካና ማህበራዊ ኪሳራን ለመታደግ በዚህ በቀራን አመት ላይ ትኩረት ሰጠን በአንዱ ካስቀመጥናቸው የትራንስፎርሜሽን አጀንዳዎችም ጥራት ያለው አገልግሎት እንሰጣለን ብለን ስላሰብን እና አስቀምጠን እየሰራን ስለሆነ የበለጠ የሚያጠናክረን፣ ክፍተታችንን ሸፍነን ለመስራት የበለጠ commitment ኣችን የምናጠናክርበት እንደሚሆን ነው የምጠብቀው።
አመሰግናለሁ ዶክተር፣ መልካም ጊዜ ይሁንልዎት። ሰላም፣ እንግዲህ ቀደም ሲልም እንደሰማሽው በዚህ ጥናት ላይ ላንሴት በተሰኘው በዓለም አቀፍ ገለልተኛ ወይም ደግሞ መንግስት ያልሆነ ድርጅት ነው። ይህ ጥናት የሚያስቀምጠው እንግዲህ በአመት በኢትዮጵያ ከ177 በላይ የሆኑ ዜጎች በጤና አገልግሎት ችግር ምክንያት ወይም ደግሞ በጥራት አገልግሎት ስለማይሰጥ ሕይወታቸው እንደሚያልፍ ነው የተነገረው። በዚህም እንግዲህ ከ85 ቢሊዮን ዶላር በላይ እንደ ሀገር እንደምናጣ በአመት የተቀመጠው። ይህን ችግር እንግዲህ ከጤና አገልግሎት አሰጣጥ ጀምሮ ከባለሙያውን ብቃት ማነስ እንዲሁም ደግሞ ጨምሮም በዘርፉ የሚታየውን ክፍተት ለመሸፈን ጥናቱ ያስቀመጠውን የጤና ጥበቃ ሚኒስቴርም ቀደም ሲል እንግዲህ ሚኒስቴር መስሪያ ቤቱ እንደሚቀበለውና ቀጣይ ይህን ለማስተካከልም እንደሚሰራ ነው የተገለጸው። ለዛሬ የነበረኝ ይህን ይመስላል። መልካም ጊዜ።